በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 2 ለመስከረም በዛቲ ዕለት አዕረፈ በስደት ቅዱስ፣ በዛቲ ዕለት መጽአ በስደት ቅዱስ ሳዊሮስ ሊቀ ጳጳሳት ዘአንጾኪያ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 2 በዚች ቀን የአንጾኪያ ሊቀ ጳጳስ ቅዱስ ሳዊሮስ ወደ ግብፅ ሀገር ተሰዶ መጣ። ይህም የሆነው በመናፍቁ ንጉሥ በዮስጥያኖስ ዘመን ነው። እርሱም ንጉሡ በኬልቄዶን ሃይማኖት የሚያምን ነው። ሚስቱ ንግሥት ግን ሃይማኖቷ የቀና ነው። ቅዱስ አባ ሳዊሮስንም ትወደዋለች፣ ታከብረውማለች። ንጉሡም በስውር ሊገድለው ይሻዋል። ቅዱስ አባ ሳዊሮስም በስውር ይገድለው ዘንድ ንጉሥ እንደሚሻው ንግሥት ባወቀች ጊዜ ከአንጾኪያ ሀገር እንዲወጣና ነፍሱን እንዲያድን ወደ አባ ሳዊሮስ ላከችበት። እርሱ ግን መሸሽ አልፈለገም። ለንግሥትም እንዲህ አላት፣ እኔ ክብር ይግባውና ስለ ጌታ ኢየሱስ ክርስቶስ ለሞት የተዘጋጀሁ ነኝ አላት። ንግሥቲቱም ብዙዎች ምዕመናንም አብዝተው በለመኑት ጊዜ ከሀገር ወጣ። ከእርሱም ጋር ከምዕመናን አብረውት ወደ ግብፅ አገር የተሰደዱ አሉ። ንጉሡም በፈለገው ጊዜ አላገኘውም። ፈልገው ወደ እርሱ ያመጡት ዘንድ ወታደሮቹን ላከ። ክብር ይግባውና ጌታችን ስለሰወረው እነርሱም በቅርባቸው ሆኖ በመካከላቸው ሲጓዝ አላገኙትም። በአንድ ቦታም አብሯቸው ሲያድር እርሱ አያያቸውም። እነርዚያ የንጉሡ ጭፍሮችም እርሱ እያያቸው እነርዚያ የንጉሡ ጭፍሮች አያዩትም። እርሱንም አጥተው ተመለሱ። ወደ ግብፅ ሀገርም በደረሰ ጊዜ ከቦታ ወደ ቦታ ከደብር ወደ ደብር በስውር የሚዘዋወር ሆነ። እግዚአብሔርም በእጆቹ ላይ ታላላቅ የሆኑ ድንቆች ታምራትን አደረገ። በአንዲት ቀንም ወደ አስቄጥስ ገዳም ደረሰ። በመጻተኛ መነኩሴ አምሳልም ወደ አባ መቃርስ ቤተ ክርስቲያን ገባ። በዚያም ቄሱ ዕጣንና ቁርባን ሲያሳርግ ጀመረ። እንደ ሥርዓቱም እየዞረ አጠነ። የሐዋርያትንም መጻሕፍት የጻፋቸውን መልእክቶች የከበረ ወንጌልንም ካነበበ በኋላ እጆቹን ታጥቦ ማዕፈዱን በገለጠው ጊዜ በጻሕል ውስጥ የቁርባኑን ኅብስት አላገኘውም። ደንግጦም አለቀሰ። ከዚያም በኋላ ወደ ሕዝቡ ተመልሶ እንዲህ አላቸው፣ ወንድሞቼ፣ እነሆ የቁርባኑ ኅብስት ተሰውሮ በጻሕሉ ውስጥ አላገኘሁትምና ይህ የሆነ በእኔ ኃጢአት ወይም በእናንተ ኃጢአት እንደሆነ አላወቅኩም። በዚያ ጊዜ የእግዚአብሔር መልአክ ተገልጦለት እንዲህ አለው፣ ይህ የሆነው በኃጢአት ወይም በሕዝቡ ኃጢአት አይደለም። ሊቀ ጳጳሳት አባ ሳዊሮስም እያለ መሥዋዕትን ለማሳረግ በመድፈር ነው እንጂ አለው። ቄሱም መልአኩን ጌታዬ፣ ሊቀ ጳጳሳት መኖሩን እኔ አላወቅኩም አለው። አባ ሳዊሮስም ወደ ቆመበት ቦታ አመላከተው። ቄሱም ወደ አባ ሳዊሮስ ሄዶ ከእግሩ በታች ሰገደ፣ ቡራኬም ከእርሱ ተቀበለ። ሊቀ ጳጳሳት አባ ሳዊሮስም የጀመረውን የቅዳሴውን ሥርዓት እንዲፈጽም ቄሱን አዘዘው። እርሱም በታላቅ ክብር ወደ ቤተ መቅደስ አስገቡት። ከዚያ በኋላ ቄሱ ወደ መሠዊያው በወጣ ጊዜ የቁርባኑን ኅብስት በጻሕሉ ውስጥ አገኙ። ካህናቱና ሕዝቡም ሁሉ እግዚአብሔርን አመሰገኑት። የቁርባኑም ሥርዓት ከተፈጸመ በኋላ ካህናቱና ሕዝቡ ሁሉ ከሊቀ ጳጳሳት አባ ሳዊሮስ ቡራኬ ተቀበሉ። ከዚያም ወጥቶ ወደ ሀገረ ሲሃ ሄደ። ስሙ ዶርታዎስ ከሚባል እግዚአብሔርን ከሚወድ ባለጸጋ ሰው ደርሶ ከእርሱ ዘንድ ተቀመጠ። ምዕመናንም እያስተማራቸውና በቀና ሃይማኖት እያጸናቸው እስከሚያርፍባት እስከ የካቲት 14 ቀን ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱስ አባት ሳዊሮስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ። ሰላም እብል ለዘአብደርከ ስደተ ሳዊሮስ እምትክሃድ ሃይማኖተ ክርስቶስ ርትዕተ ወአመ አዕረገ ቀሲስ እምቍርባኑ እንዘ አፍአ መቅደስ አንተ ተኀብኦትከ እምጽባሕ ኅብስተ ቁርባን ከበተ ወተከሥቶትከ ኪያሁ ከሠተ። በዚች ቀን ደግሞ የሕርያቆስና የሰማዕት ቴክላ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 3 በዚች ቀን ለአባቶች ሊቃነ ጳጳሳት 51ኛ የሆነ የእስክንድርያ ሊቀ ጳጳስ ቅዱስ አባ ስምዖን አረፈ። በዚች ቀን የሐዲስ ጊዮርጊስ የምስክርነቱ መታሰቢያ ሆነ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ ዘይደርስ ለዘ አንበቦ ወለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ ከመ በብዙኅ ትዕግሥት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእነ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወደሙ። እግዚኦ ሰላመከ ሀባ ለሀገር ጽድቀከኒ ለቤተ ክርስቲያን አግርር ፀራ ወጸላእታ ታሕተ እገሪሃ። ዕቀብ ንግሣ ወሃይማኖታ፣ ዕቀብ ሕዝባ ወሃይማኖታ፣ ዕቀብ ንግሣ ወሰራዊታ ለሀገሪትነ ኢትዮጵያ።